አንቺ አትሞችብኝ ልሙት ብዬ ማልኩኝ፣ ልሞት ብዬ ማልኩኝ፣ እንዳላጣሽ እያልኩ እየተጨነኩኝ እየተጨነኩኝ፣ ልሙት መውደድ ልሞት እኔ ወደሻለሁ፣ ካንቺ ተነጥዬ ምን ሰው እሆናለሁ? ልሙት መውደድ ልሞት እኔ ወደሻለሁ፣ ካንቺ ተነጥዬስ ምን ሰው እሆናለሁ? አንቺ የኔ ሰው፣ አንቺ የኔ ሰው፣ የወደድኩሽ እኔ የጠላሽኝ አንቺ፣ የወደድኩሽ እኔ የጠላሽኝ አንቺ፣ እንግዲህ ጤናዬ ማበዴ ነው ባንቺ፣ ደጃችን ላይ ባለው በማሩ ቀፏችን፣ ደጃችን ላይ ባለው እስኪ ተለመኝ በተሰቀለው፣ በተሰቀለው። ምን ይሆን ጸባችን ንገሪኝ ልወቀው፣ ምን ይሆን ጸባችን ንገሪኝ ልወቀው። ለምን ይሆን እንዲህ የምንራራቀው? ለምን ይሆን እንዲህ የምንራራቀው? የሰጠንን ሲሳይ ምነው ዘነጋ ነው? የሰጠንን ሲሳይ ምነው ዘነጋ ነው? በጸብ የማይሻር ፍቅር እኮ ጸጋ ነው። በጸብ የማይሻር ፍቅር እኮ ጸጋ ነው። አይ ስራ ጥሪ ምንም ባልስልሽ መቼም ከዓይኔ ላይ አይጠፋም ምስልሽ። የፍቅር ስል ደማቅ ነው ቀለም ይኖራል ፈክቶን እስከ ዘላለሙ። ድጋፌ ሆኖን እንደ መከዳው አሳርፎኛል ፍቅርሽ ከጓዳው። እያደርኩበት ልክ እንደ ትራሴ አለየሁትም ፍቅርሽን ከራሴ፣ አለየሁትም ፍቅርሽን ከራሴ። የወደድኩሽ እኔ የጠላሽኝ አንቺ፣ የወደድኩሽ እኔ የጠላሽኝ አንቺ፣ እንግዲህ ጤናዬ አይ ማበዴ ነው ባንቺ፣ አይ ማበዴ ነው ባንቺ። በማሩ ቀፏችን ደጃችን ላይ ባለው፣ በማሩ ቀፏችን ደጃችን ላይ ባለው እስኪ ተለመኝ በተሰቀለው፣ በተሰቀለው። ቡልኮ ኩታውን ሰርተነው አብረን፣ ቡልኮ ኩታውን ሰርተነው አብረን፣ ምነው ብዙ ደክመን ሳንቋጨው ቀረን፣ ምነው ብዙ ደክመን ሳንቋጨው ቀረን። ወጣን ወጣንና የኑሮን ዳገት፣ ወጣን ወጣንና ያን ሁሉ ዳገት፣ ማረፊያው ላይ ሳንደርስ ወደቅን ድንገት፣ ማረፊያው ላይ ሳንደርስ ወደቅን ድንገት። ስራ ጥሪ ምንም ባልስልሽ መቼም ከዓይኔ ላይ አይጠፋም ምስልሽ። የፍቅር ስል ደማቅ ነው ቀለም ይኖራል ፈክቶን እስከ ዘላለሙ። የፍቅር ስል ደማቅ ነው ቀለም ይኖራል ፈክቶን እስከ ዘላለሙ። የፍቅር ስል ደማቅ ነው ቀለም ይኖራል ፈክቶን እስከ ዘላለሙ። ይኖራል ፈክቶን እስከ ዘላለሙ። ይኖራል ፈክቶን እስከ ዘላለሙ። ይኖራል ፈክቶን እስከ ዘላለሙ።
እናመሰግናለን፣ እናመሰግናለን። የኤፍሬም ደጋፊዎች በዚህ መልኩ ድጋፋቸውን እየገለጹ ይገኛሉ። እናመሰግናለን። ፋና ላምሮት አምስተኛው የአሸናፊዎች አሸናፊ ውድድር እንዲህ በደመቀ መልኩ እየተካሄደ ይገኛል። ቀደም ሲል ኤፍሬም ጌታቸው በ LM 7 ተወክለው የጌራ ወርቅ ነቃ ጥበብን ምን ይሆን ጸባችን ሲል ነበር ያዜመልን። ምን ይሆን ግን ጸባቸው? ምንድን ነው ግን ምንድን ነው የተፈጠረው? እስኪ ኤፍሬም ቤተሰቦች የሆነ ነገር ይበሉን። እንዴት ናችሁ? እንኳን ደህና መጣችሁ። ስላገኘናችሁ ደስ ብሎናል። እንዴት አገኛችሁት የኤፍሬምን ቆይታ?
ኤፍሬም ይችላል። በመጀመሪያ ሁላችሁንም እንኳን ለአዲስ ዓመት በሰላም አደረሳችሁ። ልዑል እባላለሁ። ኤፍሬም ጓደኛ ነኝ። ኤፍሬም እዚህ ጋር መድረሱ ጥረቱ ነው። ዲሲፕሊን ያለው ልጅ ነው። ከ25,000 በላይ አይገባውም።
ዳኝነቱን ለዳኞች እንሰጣለን። በቀዳሚነት የክብር ዳኛችን ቀመር የሱፍ አስተያየት ብቻ ይሰጥልናል፣ ነጥብ አይናገርም። ቀመር፣ እንዴት አገኘኸው ኤፍሬምን? ቆይታ እንዴት ነው?
በጣም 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 ደስ ይላል። የሚገርም ድምፅ ነው። ግን ብዙ ልጆች አሉኝ። ከነዚህ ውስጥ ምረጥ። እንደው ለምን ሄደች ልጅቷ? እና ኤፍሬም የሚባል ስም ራሱ ከድምፅ ጋር የተያያዘ ይመስለኛል። ኤፍሬም ታምሩንም ሳሳውስ ማለት ነው። በጣም ደስ ይላል።
እናመሰግናለን። ቀመር ዩሱፍ አስተያየቱን እንዲህ ገልጿል። ዳኞች ምን ይላሉ? ነጥብ ይሰጡልናል።
Hello፣ እሺ ኤፍሬም፣ ዛሬ ድምፅ ብቻ አይደለም፣ በጣም የሚገርም choreography ነው የሰራኸው። በጣም የገረመኝ የሰራኸው story ለምሳሌ እንደ ክሊፕ ብንመለከተው በዚች አጭር ሰዓት ውስጥ የሚገባ፣ ሌላ ደግሞ ከዘፈኑ ጋር የሰፋህበትን መንገድ በጣም ነው ያደነኩት። በጣም ጥሩ ነው። ሌላ በብዙ ጊዜ በውድድር ሲቀርብ ሰምተነው የማናውቀውን በዛሬ ቀን መምረጥን እኔ በግሌ በጣም ነው ማደንቀው። ሌላ እንግዲህ ኤፍሬም፣ በዚህ በፋና ላምሮት ከጊዜ ወደ ጊዜ አቅምህን እየገለጽክ ተወዳጅ የሆንክ ዛሬም እያየን ነው። ብዙ ተከታይ እያፈራህ የመጣህ ነህ። በጣም የገረመኝ ግን ለሁላችሁም መናገር የምፈልገው ዛሬ በአዲስ sound አዲስ ከቤታችን ወጥተን አዲስ ቦታ፣ እውነት ነው ምልህ፣ ብዙ ታዋቂ ድምፃውያኖች ቀመርን ባለበት በዚህ ልክ መዝፈን እጅግ አድርጌ በድጋሚ ማድነቅ እፈልጋለሁ። ዛሬ ሻግ የሚባል ነገር የለም። በነገራችን ላይ ያልወጣ ዜማ፣ ያልወጣ ግጥም፣ ያልወጣ ፊልም የለም።
የለም በፍጹም።
እኔ ዛሬ በጣም ጨንቆኛልና እኔ በተመልካች SMS የሚለይ ነው የሚመስለኝ። እኔ 25,000 ነው የምሰጠው።
ኤፍሬም፣ ሁል ቀን የሚደንቀኝ ለኤፍሬም መድረክ ከተሰጠው ሁሌ ሁሌ የሚገርመኝና የሚደንቀኝ ኤፍሬም ማይኩ ኤፍሬም ሁል ቀን የሚደንቀኝ ነገር በቃ ለኤፍሬም መድረክ ከተሰጠው እንዴት አድርጎ ማሳመን እንደሚችል ያውቅበታል። ሁል ቀን የምናገረው ነገር ነው። ዛሬ ናፋቂ ሆነ ጠብቀ አፍቃሪ ሆነ ልታገባ ስትጠይቃት ጥላህ የሄደችበትን ምስል ገላጭ እንዲሆን አድርገህ ያቀረብክበት መንገድ በጣም የሚገርም ነው። ያው ከዛ በኋላ ያለው የድምጽ ሁኔታ ቢሆንም የሚገመገመው ማለት ነው እና በደንብ በዛ ውስጥ ሆኖ ሰው እንዲያዳምጥህና ስሜትህን እንዲጋራህ አድርገህ ስላቀረብክ በጣም ደስ ብሎኛል። ሌላ ደግሞ በብዛት መድረክ ላይ ተጫውተውት የማይታወቅ ብዙ የዜማ ክፍሎች ያሉት ጥሩ ዜማ ነው የመረጥከውና ለፈተናም የሚሆን ነው። ከድምጽህም ጋር በጣም ቆንጆ የሄደ ነው። በጣም በትልቅ ልክ ነው የተጫወትከው። በጣም ቆንጆ ነው። ዛሬ ድሮ ዜማ እናንተ ጋር ሻግ አታርጉ ይል ነበር አማን አይደል? ዛሬ ውጤትም ሻግ የለም። 25,000 እኔ ጋም አለ።
ኤፍሬም እንዴት ነህ? እንኳን አደረሰ። በጣም እጅግ በጣም ድንቅ የሆነ አቀራረብ ነበር። Dramatization ኑ ላይ already በቃ ሙዚቃው አልቋል። ሙዚቃውን ለሚያውቅ ሰው እና ምን ያህል visually በአይናችን ራሱ እንዲገባ፣ ከጆሮአችን በተጨማሪ በአይናችን እንዲገባ ያደረክበትን መንገድ በጣም ማድነቅ ፈልጋለሁኝ። የመረጥከው ዜማ ቀላል የሚባል አይደለም። ምናልባት አሁን በእኔ experience የመጀመሪያ ነው ይሄንን መድረክ እንደዚህ የተሰጥኦ ውድድር ላይ መጥቶ ስሰማው እና ብዙ ተሰምተው የማይታወቁ ሙዚቃዎችን እንደዚህ ማምጣት በራሱ ደግሞ በጣም የሚደነቅ ነገር ነው። ከዛ ደግሞ ያቀረብክበት መንገድ ከቃል በላይ ነው። የእውነቴን ነው የምነግርህ፣ ፍጹም ከቃል በላይ ነው። Presence ህ በጣም ደስ ይላል። Grace ህ መድረክ ላይ ስትወጣ ያለው ነገር፣ ሙዚቃው rhythmic variation አለው። ያንን በስነ ስርዓት ማለት ቅኝቱ በጣም ከባድ ነገር ውስጥ ነው ያለው። ብዙ የዜማ ክፍሎች አሉት። ብዙ ትንታኔ የሚሰጥበት ሙዚቃ ነው እና በጣም ድንቅ አቀራረብ ነው። ነጥብ ላወራ ነው 25,000።